ይሁን የተወደዳችሁ ተመልካቾቻችን፣ እንዴት ናችሁ? ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ 120 ፕላስ ዝግጅታችን አዲስ አበባ አይደለም፣ ቢሾፍቱ የኢፌድሪ አየር ኃይል ጠቅላይ መምሪያ ነው የሚገኘው። ከዚህ ግቢ የተለያዩ በጣም ደስ ደስ የሚሉ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆነው። እንግዲህ ከሰሞኑ ደግሞ የኢፌድሪ አየር ኃይል ማስታወቂያ ማውጣቱን እናስታውሳለን። ለተዋጊ አብራሪዎችና ለቴክኒሽያኖች የስልጠና ማስታወቂያ አውጥቷል። ስለዚህ በዚህ አጋጣሚ አሁንም ማስታወቂያው እየሄደ ስለሆነ መመዝገብ፣ መሰልጠን የምትፈልጉና መሞከር የምትፈልጉ፣ እንደው መስፈርቱን ካሟላው ልሞክር ለምትሉ ወጣቶችም ጥሩ እድል ነው ብለን እናስባለን። 120 ፕላሳችን ቢሾፍቱ የኢፌድሪ አየር ኃይል headquarter ግቢ ውስጥ ተገኝቷል ማለት ነው። አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁ። ደግሞም ስለምትሰጡን ጊዜ አስቀድሜ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። ወደ ውስጥ እንገባለን። ጤና ይስጥልኝ።
ጤና ይስጥልኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። እኔ ማርሲላስ እባላለሁ።
ኮሎኔል ጃምቦ እባላለሁ። የበረራ ትምህርት ቤት አዛዥ ነኝ። Welcome፣ እንኳን ደህና መጣችሁ።
እናንተም እንኳን ወደ ኢቲቪ መዝናኛ 120 ፕላስ ዝግጅት በደህና መጣችሁ።
Okay፣ እንኳን ደህና ቆያችሁን። አሁን ያለንበት compound የበረራ ትምህርት ቤት ይባላል። ያው ይሄ የበረራ ትምህርት ቤት ዋናው ዓላማው የበረራ ተማሪዎችን ማሰልጠን ነው። ምንም በረው የማያውቁ ያው አዲስ ሰልጣኞች እዛ ጋር እንደሚታየው motto ኣችን "We train pilot zero to hero፣ from zero hero እናደርጋለን" ማለት ነው። እና በአብዛኛው የበረራ ሰልጣኞችን ስልጠና የምንሰጠው እዚህ ማሰልጠኛ ትምህርት ቤት ነው። እና ያው የምንሰጣቸው ስልጠናዎች ያው ተማሪዎቻችን ተመልምለው ሲመጡ መጀመሪያ ወታደራዊ ማሰልጠኛ አለ። እዛ ስልጠናቸውን ለ6 ወር ይከታተሉና then ያያችሁት የአካዳሚ ቴክኒክ ኮሌጅ አለ። እዛ ቴክኒክ ኮሌጅ የ ground course ስልጠና ይወስዳሉ ለ6 ወር ያህል ተመሳሳይ። ከዛ እዛ እንደጨረሱ ወደኛ ነው የሚመጡት። ወደኛ መጥተው ያው የምናሰለጥናቸው አውሮፕላኖች ሴሲና 172 ማሰልጠኛ አውሮፕላን አለችን። Then ግሮቭ 120 TP ድሬዳዋ ያለች ማሰልጠኛ አለች። እሷ ላይ ሰልጥኖ ወደ ተለያየ stream እንልካለን ማለት ነው። ወደ jet stream፣ helicopter and transport stream። ስለዚህ በአብዛኛው በዚህ በረራ ትምህርት ቤት የምናሰለጥነው የ L39 ጀት ማሰልጠኛ አለች። እንደገና በሄሊኮፕተር stream ሄሊኮፕተር ማሰልጠኛዎች አሉን፣ የትራንስፖርት ማሰልጠኛዎች አሉን እና እነዚህን ስልጠናዎች ሰጥተን መጨረሻ ላይ ያው qualified ሲሆን እናስመርቃለን ማለት ነው።
ስለዚህ አንድ ወጣት ማስታወቂያውን ተመልክቶ አብራሪ ለመሆን ፈልጎ ወደዚህ ቢመጣ መስፈርቱ ምንድን ነው?
መስፈርታችን አንደኛ እድሜ ነው። እድሜ ከ18 ዓመት እስከ 22 ዓመት ነው። ሙሉ ጤነኛ የሆነ፣ ያው medical checkup ወስዶ ጤንነቱ የተረጋገጠ እና የትምህርት ደረጃ የመግቢያ መስፈርት የሚያሟላ ሰልጣኝ እንቀበላለን።
ለምንድን ነው እስከ 22 ዓመት ድረስ ብቻ የሆነው?
ያው ያ 22 ዓመት ገደቡ ነው። ለምሳሌ ከእድሜው ገፋ ያለ ብዙ ዓመት አያገለግልንም። ስለዚህ በወጣትነት ከገባ ተቋሙን ብዙ ዓመት ያገለግላል። ይሄ ነው በዋናነት መስፈርቱ ይሄ ነው። ለምሳሌ 12ኛ ክፍል ጨርሶ እንደ ማንኛውም ዩኒቨርሲቲ መግቢያ ውጤት ያለው፣ ከዛ ውጪ ደግሞ በዲግሪም ራሱን ያሳደገ ሰው፣ more of ደግሞ በ natural science ተማሪዎች የሆኑትን ያው መልምለን እናሰለጥናለን ማለት ነው።
ብዙ ጊዜ የአብራሪነት ስልጠና የሚወስዱ ወጣቶች ስንት ዓመት ይፈጅባቸዋል?
ያው ከመጀመሪያ ጀምሮ ከምልመላ አንስቶ እስከ ምርቃት ድረስ 3 ዓመት ይፈጃል። 3 ዓመት ይፈጃል። በ3 ዓመት ውስጥ ያው የመጀመሪያ የክንፍ የበረራ ክንፍ እና ማዕረግ የምክትል መቶ አለቃ ማዕረግ አግኝቶ ይመረቃል ማለት ነው።
ስለዚህ አሪፍ የአየር አብራሪ መሆን የሚፈልገውን ወጣት እዚህ ቢገባ ሊያይ የሚችለውን፣ ሊሰጥ የሚችለውን ትምህርት ማየት እንችላለን ማለት ነው።
እንችላለን፣ ያው መግባት እንችላለን።
እሺ።
የበረራ ተማሪዎች የሚውሉት እዚህ ነው።
እዚህ ነው።
Class የሚሰጣቸው እዚሁ ነው። Briefing፣ debriefing የምናደርገው እዚሁ ነው። ያው እዚህ ከጨረሱ በኋላ briefing ወደ ተግባር ስልጠና ደግሞ ወደ አውሮፕላኖቻቸው ጋር ይሄዳሉ ማለት ነው። ይሄ የሴሲና 172 አውሮፕላን ማሰልጠኛ አውሮፕላናችን briefing room ነው። በአጋጣሚ ተማሪዎቻችን class ላይ ናቸው ያሉት።
የአብራሪዎቹ ተማሪዎች ዩኒፎርም ይሄ ነው። ለዛ ነው እኔም ይሄንን የለበስኩት።
አዎ፣ ገብተን ማየት እንችላለን። Okay commander። Okay። አሳርፋቸው። ትምህርት እየተማሩ ነው ያሉት። ስለዚህ በ theory ያቸውን እንደጨረሱ ወደ practical ድሬዳዋ ነው ያለው ማሰልጠኛችን፣ እዛ ሄዶ ይሰለጥናሉ ማለት ነው። ቀጥሉ ትምህርታችሁን።
ስነ ስርዓታቸው በጣም ነው ደስ የሚለው።
ያው አንዱ discipline core ነገር ነው። እዚህ በተለይ ለበረራ አሰልጣኝ፣ ለበራሪ ሰልጣኝ ዋናው core ኡ discipline ነው። የሚሄድበት ስራው ጸባይ፣ mission ን መወጣት አለ። የ group ስራ ነው mission። ስለዚህ ያንን ዲሲፕሊን ጠብቆ ነው መስራት መቻል ያለበት እና ከዲሲፕሊን ውጭ የሆነ የበረራ አሰልጣኝ በፍጹም አይቀጥልም። በቃ ይሄ አሁን አንዱ የጀት ማሰልጠኛ briefing room ኣችን ነው፣ ማየት እንችላለን። Okay፣ ቁጭ በሉ። ያው ይሄ የ L-39 ጀት ማሰልጠኛ briefing room ነው። ያው briefing የምንሰጠው እዚህ room ላይ ነው። ለምሳሌ በሌሊት ነው በብዛት training የምንሰጠው፣ ሌሊት ላይ ነው የሚገባው። በጠዋት ነው training ኣችንን የምንጨርሰው። ያው ፕሮግራም ይኖራል። የተማሪው የሚበረው mission እዛ ላይ አለ። Any safety briefing ኦች አሉ። እዚህ mass briefing ኣችንን እዚህ ከጨረስን በኋላ ከአስተማሪዎቻቸው ጋር ደግሞ የየግል briefing ጨርሰው ወደ practical ስልጠና ይሄዳሉ ማለት ነው። Any የምንበራቸውን በረራዎች ተማሪ ወጥቶ ያው practice ያደርጋል። Quiz አለ፣ የምንጠይቃቸው ጥያቄዎች አሉ። ዝግጅቱንም check የምናደርገው እዚህ briefing ላይ አይተን ነው። ለምሳሌ ተማሪ የጤናም ችግር ካለ፣ ጥሩ እንቅልፍ ካልተኛ እዚህ ላይ ያው እኛ አናስበርም። ዝግጁ የሆነ ተማሪን brief አድርገን ጠዋት ደግሞ quiz አድርገን ነው እያንዳንዷን maneuver እዚህ ይሰራል። እያንዳንዷን maneuver any ነገሮችን ይሰራል። ከዛ በኋላ ወደ practical ስልጠና እንሄዳለን ማለት ነው። Okay፣ ቁጭ በሉ።
አበርታ ለአገር ብልጽግና።
Library ተማሪዎች የሚያነቡበት፣ እዚህ ጋር ግን የሆነ ታሪካዊ ክፍልም ነው።
እውነት? እስቲ እንስማው ታሪኩን።
በነገራችን ላይ የአየር ኃይልን ታሪክ የያዘ ቦታ ነው። ለምሳሌ ከዚህኛው ብንጀምር ይሄ የአብራሪዎቻችን ስም ዝርዝር ነው። ከ P1 ጀምሮ እንግዲህ የአየር ኃይል ታሪክ በጣም በጣም ብዙ ዓመት ታሪክ ያለው አየር ኃይል ነው። የመጀመሪያው አየር ኃይል አዛዥ አበራ ወልደ ማርያም፣ አሰፋ አያና P2 እያለ P3 እስከ almost አሁን እስከ P70 ምናምን አካባቢ ደርሷል። P76 ደርሰናል።
ይሄ የእርሶ ስም ነው?
Sorry፣ አዎ፣ ይሄ የኔ ስም ነው። አዎ።
P60 ላይ የእሳቸውን ስም ነው።
አዎ፣ P60 ላይ የኔ ስም አለ። P60 ላይ ማለት ነው። እና almost አሁን በ P እየቀየርነው ነው፣ update እያደረግነው ነው ማለት ነው። እና ይሄ ታሪካዊ ሌላው እዚህ ላይ የምናያቸው አብራሪዎች ጀግኖች አብራሪዎቻችን ናቸው።
በጣም ታሪካዊ ነው።
ይሄ የመጀመሪያዎቹ አብራሪዎች፣ ያው የመጀመሪያዎቹ የበረራ ሰልጣኞች እነዚህ ሚሽካ ባቢቼቭ እና አስፋዋሊ ባህሩ ካባ፣ እነዚህ አሁን የመጀመሪያዎቹ የበረራ ሰልጣኞች ናቸው። እዚህ ጋር ደግሞ ስንመጣ እነዚህ በድሮ ጊዜ መምህራን፣ የስኳድሮን አዛዦች የነበሩ ናቸው። ሚሽካ ባቢቼቭ Air Force እዚህ በበረራ ትምህርት ቤት ያለፉ ግን Air Force ን የመሩ፣ ለምሳሌ አሰፋ አያና እስከ ሌተና ጀነራል ይልማ መርዳሳ ድረስ አለ። ተዋጊዎች አሉ። አሁን እዚህ ውስጥ እኛን በረራ ያስተማሩን ምናምን አሉ። Still በአማካሪም ሆነው እየሰሩ ያሉ አሉ። ያው እነዚህን ፎቶዎች more ሙዚየም ይፈልጋል። አሁን ቀጣይ Air Force የራሱ የሆነ ሙዚየም የፎቶም የታሪካዊ የሆኑ አውሮፕላኖች ብዙ ነገር እንትን ማድረግ መስራት ይቻላል ለቀጣይ ማለት ነው። እና ቺ room መነሻ ናት ለዛ።
በጣም ታሪካዊ ክፍል ናት። እንኳን ጎራ ያሉ።
እውነት ነው፣ እውነት ነው።
ለወገን መከታ።
ይሄ ያው የፓይለቶች ልብስ የሚቀይሩበት የበረራ ትጥቅ ማለት ነው። የበረራ ትጥቅ helmet፣ G-suit ያው እዚህ ነው ቀይረው ወደ በረራ የሚሄዱት ማለት ነው። አንድ ተማሪ ይሄን ሄልሜት ያው ይሄን አድርጎ ነው የሚበረው። ያው ይሄ የእጅ ጓንት ነው።
ተነሳ ተራመድ ክንድህ
ይሄ ማስክ ነው። ኦክሲጅን ይፈልጋል። ከፍታ ስንወጣ የኦክሲጅን መጠን ይቀንሳል አለ። ስለዚህ እቺ እዚህ ጋር ትገጥማለች። አይሻት anyway እንድታየው ነው። ይሄ ጓንት ያደርጋል። ጓንት ለምሳሌ ያው ከመብረሩ በፊት ይሄ ጓንት ይደረጋል። ይሄ የቀኝ የግራ ጓንት አለ። እቺ ጨርቅ ደግሞ ውስጥ ነው የምትደረገው። እዚህ ውስጥ የላብ ጨርቅ ናት። የላብ ጨርቅ ናት። ከዛ ውጪ እቺ G-suit ናት።
ይለያል።
አዎ፣ እቺ G-suit ናት። ለምሳሌ እቺ G-suit እቺን ታደርጊያለሽ። እቺ anti G መከላከያ ናት። አይሻት እቺን ስታደርጊያት ያው ትከላከያለሽ ማለት ነው። G-force ይቀንስልሻል። Maneuver ምናምን በተለይ ሲሰራ G-force ይቀንስልሻል። ስለዚህ ይሄ አንደኛ ወገብም እንዳይጎዳ ይከላከላል። ያው ፓይለቶቻችን ቢያንስ ብዙ ዓመት እንዲያገለግሉን ያደርጋል ማለት ነው።
እንክብካቤም ያስፈልጋቸዋል።
አዎ፣ እና እንደዛ ነው። ትንሽ confined atmosphere ነው cockpit ውስጥ ስትገቢ።
ኦክሲጅኑ
ኦክሲጅን ይሄ እዛ ይሰካል አውሮፕላኑ ላይ። ተማሪዎቻችን ያው የ simulator ስልጠናም አለን። Simulator፣ የጀት ማሰልጠኛ simulator፣ የሴስና አነስ አነስ ያሉ አውሮፕላኖች simulator፣ እንዲህ የ rotary የሄሊኮፕተር simulator፣ even የጀት የሱ 27 simulator ም አለን። ስለዚህ ተማሪዎቻችን more የ simulator እቅድ አቅደን እዛ ላይ ስልጠና እንሰጣለን።
እነዚህን ሂደቶች አልፈው የሚመረቁ የአብራሪዎች አሉ። ከነዛ መካከል ደግሞ በጣም ትንሽ ቢሆኑም ሴቶችም እንዳሉ ሰምቻለሁኝ እና ስለነሱ የተወሰነ ነገር እንበል።
ያው አሁን የሴቶች ሰልጣኞች አሉን። ያው ብዙ ባይሆንም actually ድሬዳዋ ላይ አሁን እየሰለጠኑ ያሉ በጣም ጎበዝ ጎበዝ ሰልጣኞች አሉን። ካዴት ሀዊ እንደ ካዴት አያንቱ የሚባሉ አሉ። በጣም ጎበዞች ናቸው። አሁን ድሬዳዋ ነው ያሉት። አሁን almost ስልጠናቸውን እያጠናቀቁ ነው በብቃት። ለወደፊቱም እዚህ መጥተው jet qualification ላይ ስልጠናቸውን ይወስዳሉ። የእነሱ senior ደግሞ senior cadet ዋንጋሪ ናት። ዋንጋሪ እኛ ወደዚህ ወደ በረራ ትምህርት ቤት ስልጠና በተለይ jet qualification ስልጠና የመጣችው አንድ ዓመት አካባቢ ሆኗታል። አንድ ዓመት አካባቢ ነው። ስልጠናዋን በብቃት እያካሄደች የምትገኝ ሰልጣኝ ናት።
እሺ፣ ስለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጤና ይስጥልኝ ሻለቃ፣ እንዴት ነው? ሰላም ነው? እሺ፣ የተወደዳችሁ ተመልካቾቻችን፣ ቀደም ሲል የአየር አብራሪዎቹ አካባቢ ላይ ትምህርት የሚወስዱበት አካባቢ ላይ ነበር ቆይታ ያደረግኩት። አሁን ደግሞ የኢትዮጵያ አየር ኃይል አካዳሚ የቴክኒክ ኮሌጅ ሰልጣኞች ጋር ነው ያለሁት። የቀሩትን የተወሰኑ ደቂቃዎች ደግሞ ከነሱ ጋር አሳልፋለሁ። ሻለቃም አብረውኝ ይሆናሉ።
እኛም እንኳን በደህና መጣሽ።
እሺ፣ አመሰግናለሁ። እሺ፣ እናመሰግናለን።
ስለዚህ አሁን ሌላ ቱታ ላንቺ የሚበቃሽ ልክ የዚህ አይነት ተመሳሳይ የሆነ ቱታ እንሰጥሻለን። እሱን ቀይረሽ ይቻላል፣ ችግር የለውም።
ይቻላል። እንደሱ
ሸንቀጥ እስከምትይ ድረስ፣ ወደዚህ ልብስ እስከምትመጪ ድረስ የዚህ አይነት ልብስ ለብሰሽ እንትን ትገቢያለሽ።
እዚህ ትንሽ ከቆየው ሸንቃጣ እንደመሆን
በጣም ትሆኛለሽ። በጣም ትሆኛለሽ። ጎበዝ አሰልጣኞች አሉ። ወደ ነበሩበት ትገቢያለሽ።
ስለዚህ ቱታ ለብሼ ነው መምጣት ያለብን።
ይቻላል።
እሺ፣ ልብስ ቀይሬ መጥቻለሁ።
በቃ ቅድም የቆየሽበት ያው የአየር ኃይል አካዳሚ አንዱ ትምህርት ቤት ፓይለትን የምናሰለጥንበት ነው። አሁን ደግሞ የቴክኒክ ኮሌጅ በቴክኒክ ሙያ የሚያሰለጥንበት ቦታ ላይ መጣሽ አሁን እና welcome፣ እንኳን መጣሽ። አሁን የፈለግሽውን ነገር መስራት ትችላለሽ።
የኢትዮጵያ አየር ኃይል ግን በዋናነት የምን የምን ስልጠናዎችን ነው የሚሰጠው?
አየር ኃይል አካዳሚ በሁለት ኮሌጅ እና በሁለት ትምህርት ቤት ነው የተቋቋመው። አንዱ የቴክኒክ ኮሌጅ ነው። ቴክኒክ ኮሌጅ በስምንት department የተደራጀ ነው። በአውሮፕላን አካልና ሞተር ጥገና፣ በ avionics ኤሌክትሮኒክስ ጥገና፣ በሚሳኤል ቴክኖሎጂ ጥገና፣ በ ICT እና በ EW እና በ vocational፣ በ basic science በሚል በእነዚህ በስምንቱ ቴክኒክ ኮሌጅ የተደራጀ ነው። በመቀጠል ደግሞ የበረራ ትምህርት ቤት በራሪዎችን ያስተምራል። ሶስተኛው የአመራር ኮሌጅ ነው። አመራር ኮሌጅ ከዚህ ተምረው ቢያንስ ወደ level 7 የሚያበቃቸውን ጊዜ በሚሸፍኑበት ጊዜ ሰዓት መጥተው ትምህርት ተምረው ለ8 ወር ያክል ተምረው ተመልሰው አሁንም ወደዛ እንዲሄዱ ያደረጋል። በሁለተኛ ደረጃ የ level 9 ያሰለጥናል፣ officer ን ያሰለጥናል። ይሄ የአመራር ኮሌጅ አልኩሽ ነው። የወታደራዊ ማሰልጠኛ ትምህርት ቤት አራተኛው ትምህርት ቤት ደግሞ አሁን አንቺ የምትሄጂበት የዚህ አይነት ቱታ ለብሰው ወደ ትምህርት ቤቱ ይሄዳሉ። እዛ ይሰለጥናሉ። የወታደራዊ የአካል ብቃት፣ የስነ ልቦና፣ የጥንካሬ ስልጠና የሚያሰለጥን ትምህርት ቤት አለን። አሁን የዚህ አይነት ቱታ ለብሰው ወደ ስልጠና ቦታ።
ስለዚህ ትንሽ ቆይተው ከኔ ጋር ይመሳሰላሉ ማለት ነው።
ይመሳሰላሉ፣ ከኔ ጋር ይመሳሰላሉ እና ይህን ነው እየሰራን ያለው።
በጣም አሪፍ። እንግዲህ ካለን የአየር ሰዓት አንጻር እኛ ማየት የፈለግነው የአየር አብራሪዎቹን ስልጠናና የቴክኒክ ሰልጣኞቹን ይሆናል። በሌላ ጊዜ ሌሎቹን ስልጠናዎች እንግዲህ የምናይ ነው የሚሆነው። ለዛሬ 120 ፕላስ ተመልካቾች ግን እነዚህን ሁለት የስልጠና አይነቶች ነው የምናሳያቸው።
በቃ ይቻላል።
ጠንቀቅ።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከሀገራችን ድህነት በሽታ፣ ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የእርምጃችን ተስፋ።
በቀጥረቅ። ወደ ቀኝ ዙር።
ሰልፍ ስትሰሪ እንደ ወታደር አስፈሪ መሆን መቻል አለብሽ። ስለዚህ አስፈሪ ውበት ያለው አንድ መስመር የያዘ ወይም ደግሞ ሁሉም አንድ የሚያወራበት ማለት ነው። አንድ የሚናገር ሲራመድ፣ ሲዞር፣ ወደ ቀኝ ሲዞር፣ ወደ ግራ ሲዞር ተመሳሳይ ከሆነ ሀሳባችንም ተመሳሳይ ይሆናል ማለት ነው። ስለዚህ ያንን ነው አሁን እጅ ሲወረውሩ አይተሽ ከሆነ ተመሳሳይ ነው የሚወረውረው። ስለዚህ ሀሳባችንም ተመሳሳይ ሆነ ማለት ነው። እና ይሄ ነው ያለው።
በሀገር ጉዳይ ላይ ተመሳሳይ ሀሳብ ይኖረናል፣ ተመሳሳይ ዓላማ ይኖረናል ማለት ነው።
በሀገር ጉዳይ ላይ ተመሳሳይ ነው ያለው። የግድ ተመሳሳይ ነው። አዎ።
አዎ፣ በጣም አሪፍ። ስለዚህ ከዚህ ቀጥሎ ወዴት ነው የሚሄዱት? ይህንን ቱታ ይቀይራሉ ያሉኝ?
ከዚህ ቀጥሎ አሁን ወደ መስክ ይሄዳሉ።
ወደ መስክ።
ልክ አካላቸውን የሚያዳብሩበት የተለያዩ የጂምናስቲክ ትምህርቶች አሉ። ስለዚህ እዛ ጂምናስቲክ ስራ ይሰራሉ። አይምሯቸው ይጎለብታል፣ አካላቸው ይጎለብታል። የፈለጉትን ቦታ መዝለል፣ መሮጥ ይችላሉ ማለት ነው። ከዛ ተነስተው እና ወደዛ ስልጠና ነው አሁን የሚሄዱት።
እሺ፣ አመሰግናለሁ ስለሰጡኝ ጊዜ።
Okay፣
እዛ ሌላ ሰው ነው የሚያገኘኝ?
እዛ ኮሎኔል ባንጃው የሚባል አለ፣ የወታደራዊ ትምህርት ቤት አዛዥ። እሱን ታገኛለሽ።
እሺ፣ አመሰግናለሁ። እግዜር ይስጥልኝ። እሺ፣ የተወደዳችሁ ተመልካቾቻችን አሁን እዚህ ያደረግነውን የሰልፍ ስልጠና ተመልክተናል። ከዚህ ቀጥሎ ወደ ስፖርትና የጂምናስቲክ ስልጠና ያለበት ቦታ ነው የምንሄደው። እንዲሁ ከእነሱ ጋር ልብስ ቀይረው ከኔ ጋር ተመሳስለው ወደምንቆይበት ቦታ ወስዳችኋለሁ ማለት ነው። በድጋሚ መልካም ጊዜ ይሆንላችሁ።
ከነሱ ጋር ግቢና በሚያሳዩት መጀመሪያ እይ፣ ከዛ በኋላ ራስሽ ትሞክራለሽ።
ለድጋፍ ዝግጁ፣ ለድጋፍ ላይ።
እንደዚህ ነው የሚወጣው።
እንደዚህ ቆማለሁ። ከዛ
አዎ፣ በቃ አመልከች።
2 10። ሶፋ ላይ የተቀመጡ ነው የሚመስሉት።
ሞክሪ። ታዲያ በዚህ መሰረት ስልጠናውን መቀጠል ነው። ግልጽ ነው። እሺ፣ አንድ፣ ሁለት፣ ሶስት።
ሃሌሉያ ታላቅ የምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥስስ።
ኮሎኔል ባንጃው፣ እዚህ ያሉት ሰልጣኞች የቴክኒክ ሰልጣኞች ናቸው።
አዎ፣ በአየር ኃይል ውስጥ አካዳሚ ወደ አራት department ኦች አሉት። አንደኛው የመሰረታዊ በረራ ትምህርት ቤት ነው። የአመራር ትምህርት ቤት አለው። ቴክኒክ ትምህርት ቤት አለው። ወታደራዊ መሰልጠኛ ትምህርት ቤት አለው። አሁን እየወሰዱ ያለው ወታደራዊ ትምህርት ቤቱ የሚሰጣቸው የአካል ብቃት ትምህርት ነው የሚሰጣቸው ያለው።
የተወሰኑ ሴቶችም ይታዩኛል።
አዎ አሉ፣ ሴቶችም አሉ፣ ወንዶችም አሉ። ይኸው ሴቶች እንዴት እንደሚሰሩ ያሳውሻል። እስቲ ከነሱ ጋር ግቢና በሚያሳዩት መጀመሪያ እይ፣ ከዛ በኋላ ራስሽ ትሞክራለሽ። ያሳየዋት እስቲ።
ፊት ለፊት ልቁም።
አዎ።
ከአንቺ ኋላ ብሆን አዎ ይሻለኛል።
እነሱ በሚያሳዩሽ ነው የምትሞክሪ። ያወጣት በቃ እዩ። አዎ፣ እንደዚህ ነው የሚወጣ።
እንደዚህ ቆማለሁ። ከዛ
አዎ፣ ይሄ ነው። እጅሽን ጠንካራ አድርገሽ እንደዚህ መቆም አየሽው?
በሁለቱም እንደዚህ ያዩና አንድ ወደ ላይ ጠበቅ አድርገሽ ከዛ በኋላ
ሞክሪ እስቲ፣ ሞክሪ፣ ሞክሪ፣ ምንም አይልም፣ ሞክሪ። አየሽው?
እኔ እኮ እንደዚህ መቆምሽን ነው እኮ ያልቻልኩት።
ሞክሪ። ታዲያ
እሺ ልድገም።
እንዴት ነው? ይከብዳል? ሞክሪ። ይሄ ምን ይጠይቃል? አካል ብቃት፣ የእጅ ጥንካሬ ነው የሚጠይቀው። አሁን እነሱ በአካል ብቃት እጃቸው ጠንክሯል፣ ይዞ መቆየት ይችላሉ፣ መውረድ ይችላሉ። የዚህ ጥንካሬ ይጠይቃል። የዚህ አካል ብቃት ጥንካሬ ትርጉሙ አንዱ ጥቅሙ አንዱ የዚህን ጥቅም ነውና ሁሉም ሴቶች አሁን እንደሚታይ ይሄ ወጥቶ እዚህ ላይ መስራት ይችላል።
ስንት ደቂቃ ትቆያለሽ እንደዚህ ቆመሽ? 10 ደቂቃ ድረስ ማለት እኔ 5 ሰከንድ የቆምኩ አልመሰለኝ።
አዎ ይከብዳል። የመጀመሪያሽም ከመሆኑ ትንሽ ከበድ ሊል ይችላል። ምናልባት ፍላጎት ካለሽ እዚህ መቆየት የምትፈልጊ ከሆነ በደንብ አድርገን። አዎ ቆንጆ ነው።
እንደዚህም አልጠበቅኩም በነገራችሁ ላይ።
አሁን ቆንጆ እየሆነ በቃ አመልከች።
1 2 3 4 5 6 7 8 9 10። ሶፋ ላይ የተቀመጡ ነው የሚመስሉት። ምንም አይነት
አሁን ወኔ ይዟታል። ቆንጆ መታለች። አሁን በአሁኑ ሰዓት ለውጥም ታይቷል። እዚሁ ራሱ ተወሰነ እያየሽ
ስሜቱ እየተጋባብኝ ሲሄድ መሰለኝ።
አዎ።
ለድጋፍ ዝግጁ፣ ለድጋፍ ዝግጁ፣ ለድጋፍ ላይ ለአንድ ሰው አንድ ሰው ከዛ መያዝ ይቆጠራል። እዛ እሺ፣ 5 6 7 8 9 10። እሺ።
ኧረ በጣም የሚገርም አቅም ነው ያላቸው ሴቶቹም ወንዶቹም።
አዎ ይሄ ከስራ ነው። ቀድሞ ከጀመሩት ከስራ ከስልጠናው አዎ ከስልጠናው በሂደት እየተሻሻለ የሚመጣ ስልጠና ነው።
ዛሬ መጣ አይደለም።
የስልጠናው ትርጉም አንዱ ይሄ ነው። የአጭር ጊዜ በአንድ እንትን የሚል ነገር የለውም።
ግን ደግሞ በተደጋጋሚ እንደዚህ ስልጠናውን ሲወስዱ አንዴ system ውስጥ መግባት ነው፣ ሁኔታውን ማየት ነው። ከዛ በኋላ ተስተካክሎ የሚሄድበት ሁኔታ ነው ያለው። ለዚህ ነው አንቺም አሁን እዚህ ጋር የተወሰነ ብትቆይ ትንሽ ጊዜ
አሁን ራሱ ትንሽ ለውጥ አሳዮኛል። በሶስት ሙከራ
ታይተዋል። ትንሽ ብትቆይ ደግሞ አንድ ሳምንት እዚህ ብትቆይ ሁሉ ነገር እየተስተካከለ ይመጣል እና ይሄ ነው ትልቁ።
እኔ እውነት ለመናገር ተመልካቾች አሁን ያያችሁትን ያህል ሰከንዶች እንኳን መስራት እችላለሁ ብዬ አላሰብኩም ነበር። የስፖርትም ሰው ስላልሆንኩኝ፣ ግን እዚህ ቦታ ላይ ስትሆኑ እነሱ ጋር ያለው ስሜት በጣም በቀላሉ ይጋባል።
አካል ብቃት ይሄ ብቻ አይደለም፣ ሌላም ተጨማሪ ስልጠናዎች አሉት። ይሄ ነው
በጣም አሪፍ። እንቀጥላለን። ገና አንድ ተማሪ እዚህ ግቢ ከገባ በኋላ በተለይ በአየር ማብረርና በቴክኒክ ስልጠና ላይ የተሰማሩ ወጣቶች ምን አይነት ስልጠናዎችን እንደሚወስዱ፣ ምን አይነት ጊዜ እንደሚያሳልፉ ነው በሙሉ እያሳየን ያለ ነውና እንቀጥላለን። ደግሞ በጣም አመሰግናለሁ።
ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከሀገራችን ድህነት በሽታ፣ ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የእድገታችን ተስፋ።
ሰላም ዋላችሁ። ደህና ናችሁ ወይ? አካል ብቃት ወሳኝ ነው ለኛ። ምንጊዜም ሁልጊዜ ከኛ ጋር ቢሆን ከጤንነት፣ ከአእምሮ ብስለት፣ ከ confidence ከመወሰን እነዚህ ነገሮች ከአካል ብቃት ጋር የሚሄዱ ናቸውና አካል ብቃት እዚህ ጋር የሰራችሁ ጥሩ ነገሮች ናቸው። ስለዚህ ስልጠናውን በደንብ ማጠናከር ነው። አጠናክሬ ስለምንቀጥል ነገም ከነገ ወዲያም በተጓዳኝ ወደ ትምህርታችሁ ተመልሳችሁ የምትማሩበት ሰዓትን ፕሮግራም adjust እየተደረገ ነው። እሱንም የተማራችሁ ይሄንንም ስልጠና በደንብ አብሮ መውሰድ ግድ ስለሚል በደንብ አጠናክራችሁ መቀጠል ነው። ስለዚህ መጠንከር ያስፈልጋል። አንድ አይነት የአካል ብቃት፣ አንድ አይነት ብሩህ አእምሮ እንዲኖረን ለተቋማችን አስፈላጊ ስለሚሆን ሁሉም ሰው በዚህ መሰረት ስልጠናውን መቀጠል ነው። ግልጽ ነው? ግልጽ ነው። እሺ፣ አብረን ለነበረን ጊዜ በጣም ጥሩ ነውና በዚሁ እንድታሳልፉ ነው። አላችሁ ወይ? አለን። አላችሁ? አለን። ለሞራል እጅ ወደፊት። ኢትዮጵያ። እንደገና እጅ ወደፊት። ኢትዮጵያ። አንድ፣ ሁለት፣ ሶስት። እንደገና እጅ ወደፊት። ኢትዮጵያ። አንድ፣ ሁለት፣ ሶስት።
እሺ፣ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ከ120 ፕላስ ዝግጅት ጋር ስላላችሁ እጅግ አድርገን እናመሰግናችኋለን። እንግዲህ የዛሬው የ120 ፕላስ ዝግጅት ከሌላው ጊዜ በተለየ ከቢሾፍቱ የኢትዮጵያ አየር ኃይል ነው የተለያዩ ፕሮግራሞች ወደ እናንተ እየደረሱ ያሉት። እስካሁን ድረስ በነበረን ቆይታ ደግሞ እዚህ ግቢ ውስጥ የተለያዩ ስልጠናዎች ይሰጣሉ። በጣም ብዙ አይነት ተማሪዎች አሉ። ከነዛ መካከል ሁለቱን መርጠን የመጀመሪያው የአየር አብራሪዎች የሚሰለጥኑበት ቦታ ላይ ቆይታ አድርገናል። ትንሽ ቆይተን ደግሞ የቴክኒክ ስልጠና የሚወስዱ ተማሪዎችን አግኝተን ከነሱ ጋር በተለይ የሰልፍ ስልጠናቸውንና የጂምናስቲክ ወይንም የስፖርት ስልጠናቸውን እያየን ቆይታ አድርገናል። ከኢቲቪ መዝናኛ 120 ፕላስ ጋር ስላላችሁ እናመሰግናለን። መልካም ቆይታ።